ሰላምና ጤና ለተከበራችሁ ለዩቲዩብ ቻናል ቤተሰቦቹን እያልኩ በዛሬ ቪዲዮ ላይ አንድ ሻይ ብርጭቆ እርድ መጠጣት ለሰውነታችሁ፣ ለጤናችሁ፣ ለቆዳችሁ፣ ለጸጉራችሁ፣ ለብጉርና ለተለያየ የሰውነት ክፍላችሁ የሚሰጣችሁን ድንቅ ጥቅሞች እናያለን። በተከታታይ ለአንድ ወር መጠቀም ቢጀምሩ ሰውነታችሁ ላይ የሚፈጠሩ ተአምሮችንም እናያለን። አንደኛ፣ ለጥርስ ንጣት ማይናቅ ሚናን መጫወት ይጀምራል። ህንድ ውስጥ በሚገኘው ፑንጃብ ዩኒቨርሲቲ ውስጥ በተደረገ ተከታታይ ጥናት እርድን አዘውትሮ መጠቀም ለጥርስ ንጣት የጎላ አዎንታዊ ሚና እንዳለው ማረጋገጥ ተችሏል። ለዚህም እንደ ምክንያትነት የሚጠቀሰው እርድ ውስጥ ጸረ ሙቀት አማቂ ንጥረ ነገር፣ ጸረ ባክቴሪያና ጸረ ተባይ ባህሪያት መኖራቸው ነው። ለምሳሌ እርድን በሚከተለው መልኩ ለጥርስ ማጽጃነት ልንጠቀመው እንችላለን። የሚያስፈልጉ ነገሮች፣ አንደኛ፣ በትንሽዬ ጎድጓዳ እቃ ውስጥ በጣም ጥቂት olive ዘይት መጨመር። ሁለተኛ፣ በሌላ ጎድጓዳ እቃ ውስጥ በጣም ጥቂት የእርድ ዱቄት መጨመር። በመቀጠል የጥርስ ብሩሻችንን መጀመሪያ ላይ ካዘጋጀነው olive ዘይት ውስጥ መንከር። በመቀጠል በድጋሜ ያዘጋጀነው እርድ ውስጥ መንከር። ከዛ ጥርስን ለ3 ደቂቃ በጥንቃቄ ማጽዳት። ይህን በሳምንት ሁለት ወይም ሶስት ጊዜ ማድረግ። በአንድ ወር ውስጥ ጥርሳችሁ ላይ ከንጣት ጋር ተያይዞ ትልቅ ለውጥን ማየት እንድትችሉ ትልቅ ሚናን መጫወት ይጀምራል። ሁለተኛ፣ ከቆዳችን ላይ ብጉርን ለማስወገድ ትልቅ ሚናን መጫወት ይጀምራል። ካሊፎርኒያና ዲዩክስ ዩኒቨርሲቲ ውስጥ ባሉ የቆዳ ሕክምና ባለሙያዎች በተደረገ ጥልቅ ጥናት እርድ ብጉሩን ከቆዳ ላይ ለማጥፋት አቅም እንዳለው ማረጋገጥ ተችሏል። ለምሳሌ በእንዲህ መልኩ ቀጥታ ቆዳ ላይ መጠቀም ይቻላል። የሚያስፈልጉን ነገሮች፣ አንደኛ፣ አንድ ትልቅ ማንኪያ የ aloe vera juice፣ ሁለተኛ፣ 1/4 የሻይ ማንኪያ የእርድ ዱቄት። በመቀጠል ሁለቱን መደባለቅ፣ ቀጥታ ብጉር ያለበት ቆዳ ላይ መቀባት፣ ከ10 እስከ 15 ደቂቃ መጠበቅ፣ ከዛ መታጠብ። ይህን በሳምንት 3 ጊዜ ለወር ማድረግ ከብጉር ጋር ከፍተኛ ለውጥ ማየት እንድትችሉ ይረዳችኋል። ሶስተኛ፣ ጸጉራችን በፍጥነት ማደግ ይጀምራል። ኮሪያ ውስጥ በሚገኝ የባዮ ህብረ ህዋስ ጥናት ማዕከል በተደረገ ጥናት እርድ ራስ ቅል ላይ የሚገኙ የጸጉር አምፖሎችን ወይም ጸጉር የሚያድግባቸው ቀዳዳዎችን የማነቃቃትና የማጠንከር አቅም እንዳለው ማረጋገጥ ተችሏል። ለጸጉራችን እርድን በእንዲህ አይነት መልኩ መጠቀም እንችላለን። የሚያስፈልጉ ነገሮች፣ አንደኛ፣ አንድ የትልቁ ማንኪያ የእርድ ዱቄት፣ ሁለተኛ፣ 3 ትልቁ ማንኪያ olive ዘይት። በመቀጠል ሁለቱን መደባለቅ፣ ከዛ ቀጥታ ራስ ቅልን መቀባት። በመቀጠል ለ20 ወይም ደግሞ ለ30 ደቂቃ መተው። በስተመጨረሻ 100% ተፈጥሯዊ በሆነ ሻምፖ ወይንም በውሃ ብቻ መታጠብ። ይህንን በወር ውስጥ ከ1 እስከ 3 ጊዜ ማድረግ። ይህን ማድረግ የጸጉር እድገትን ማፋጠን ብቻ ሳይሆን ፎሮፎርንም በዘላቂነት ያጠፋል። አራተኛ፣ በሽታ የመከላከል አቅምን ከፍ ማድረግ ይጀምራል። በሰውነታችን ውስጥ የሚገኙ ለሰውነታችን የበሽታ መከላከል አቅም አስፈላጊ የሆኑ ህዋሳቶችን በማነቃቃት በተለይ T ህዋስ፣ B ህዋስ፣ macrophage እና neutrophils ብለን የምንጠራቸውን ህዋሳት በማነቃቃት ለምሳሌ በእንዲህ አይነት መልኩ መጠቀም እንችላለን። የሚያስፈልጉ ነገሮች፣ 1/3 የሻይ ብርጭቆ የእርድ ዱቄት፣ ሁለተኛ 2/3 የሻይ ብርጭቆ ውሃ። ከዛ ሁለቱን መደባለቅ። በመቀጠል ለ10 ደቂቃ ማሞቅ። በስተመጨረሻ ይህን ውህድ በንጹህ ኮዳ ወይንም ሃይላንድ ውስጥ በመገልበጥ ፍሪጅ ውስጥ ማስቀመጥ። በመቀጠል ይህን ውህድ ከውሃ ጋር በዚህ መልኩ መጠቀም እንችላለን። አንደኛ፣ አንድ ብርጭቆ የሞቀ ውሃ ማዘጋጀት። እዚህ አንድ ብርጭቆ ውስጥ ፍሪጅ ውስጥ ከከተትነው ውህድ 1/2 የትልቁ ማንኪያ በመውሰድ መደባለቅ። በመቀጠል ትንሽ ማር ማድረግ። ይህን በቀን አንድ ጊዜ መጠቀም እንችላለን። በተለይ ደግሞ የጤና እክል ሲገጥማችሁ በ3 ወይም በ4 ሰዓት ልዩነት ውስጥ መጠቀም ትችላላችሁ። ይህን ውህድ በተለይ መጠቀም ትችላላችሁ። በዋነኝነት ለጎሮሮ ህመም፣ ለጎሮሮ መብላት፣ መከርከርና ጉንፋን እንዲሁም ራስ ምታት ቀጥተኛ መፍትሄን ይሰጣችኋል። ላይ ለጎሮሮ ህመምና ጉንፋን ፈጥኖ ደራሽ ነው። ጉንፋንን ማሻል ብቻ ሳይሆን ቅድም በጠቀስነው መልኩ በቀን አንድ ጊዜ መጠቀም በዘላቂነት ከጉንፋን በሽታ ይገላግላችኋል። አምስተኛ፣ ቆዳችን አካባቢ የሚፈጠሩ ቁስለቶች በፍጥነት መዳን ይጀምራሉ። በተለይ ከነፃ ሞለኪውል ጋር ተያይዞ ቁስለቱ የተፈጠረበት የቆዳችን ክፍል እንዳይመረዝ ትልቅ ሚናን በመጫወት፣ ያም ብቻ አይደለም፣ ከፍተኛ የጸረ አማቂ ንጥረ ነገር መኖሩ የተጎዳው የቆዳችን ክፍል ጋር ያሉ የቆዳችን ህዋሳት ጤናማ የመተካካት ዑደት እንዲኖራቸውና መልሰው በፍጥነት ራሳቸውን እንዲጠግኑ ከፍተኛ ሚናን ይጫወታል። ከዛ ጋር ተያይዞ የቆዳ ቁስለቶች ቶሎ እንዲድኑ ከፍተኛ ጥቅም ይኖራቸዋል። ለምሳሌ ቆዳችሁ አካባቢ ቁስለት ካለና ቶሎ አልድን ካለ በእንዲህ አይነት መንገድ እርድ መጠቀም ይቻላል። የሚያስፈልጉን ነገሮች፣ አንደኛ፣ አንድ ትልቁ ማንኪያ የእርድ ዱቄት፣ ሁለተኛ 1/2 ትልቁ ማንኪያ የተፈጨ ዝንጅብል፣ ሶስተኛ ጥቂት ውሃ።
በመቀጠል እነዚህን ሁለቱን መደባለቅ፣ ከዛ ውህዱን ቀጥታ ቁስል ላይ መቀባት። ይህን በቀን አንድ ጊዜ በማድረግ ከፍተኛ ለውጥ ማየት ይቻላል። ጥንቃቄ 1፣ እርድን አብዝቶ ቀጥታ በአፍ መጠቀም የሚከተሉ ጊዜያዊ የጤና እክሎችን ሊያስከትል ይችላል። ድርቀት፣ ተቅማጥ፣ ጨጓራ ማቃጠል፣ አጣዳፊ ትውከት፣ የሆድ ህመም። ከላይ በጠቀስኳቸው መንገዶች ብቻ መጠቀም እጅግ በጣም ሊተኮርበት የሚገባ ሀሳብ ነው። ጥንቃቄ 2፣ የሚከተሉ የጤና ችግር ያለባቸው ሰዎች እርድን በአፍ ቀጥታ ከመጠቀማቸው በፊት የሕክምና ባለሙያዎችን ማማከር ያስፈልጋል። አንደኛ፣ የሐሞት ፊኛ ችግር፣ ሁለተኛ፣ የደም መፍሰስ ችግር፣ ሶስተኛ፣ የአይረን እጥረት፣ አራተኛ፣ እርጉዝ ሴት፣ አምስተኛ፣ የስኳር ህመምተኛ፣ ስድስተኛ፣ የጨጓራ በሽተኛ። እነዚህ ከላይ የጠቀስኳቸው የጤና ችግር ያለባቸው ሰዎች እርድን ቀጥታ በአፍ ከመጠቀም በፊት ሕክምና ባለሙያዎችን ማናገር እጅግ በጣም አስፈላጊ ነው። አሁንም በድጋሜ እርድን በአፍ በኩል በመጠቀም ቅድም የጠቀስናቸውን ጥቅሞች ለማግኘት ቅድም በጠቀስኩት መንገድ ብቻ መጠቀም እጅግ በጣም ያስፈልጋል። ከዛም ባለፈ ለጸጉራችን፣ ለቆዳችንና በሽታ የመከላከል አቅምን በሰውነታችን ላይ ከፍ ለማድረግ ቅድም በጠቀስኳቸው መንገድ መጠቀም ይቻላል። በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። መልካም ጊዜ ይሆንላችሁ። Bye።